ሃሩን ቲዩብ።
ይህንን መልእክት የማስተላልፈው ክርስቲያኖችን የልደት በዓል በመባል በክርስቲያኖች ዘንድ የሚታወቅን በዓል የሚጋሩ ወይም በጋራ የሚያከብሩ ለሆኑ ወንድሞቼና እህቶቼ ነው። ይህ በዓል የክርስቲያኖች በዓል እንጂ የሙስሊሞች በዓል አይደለም። በዓሉ በክርስቲያኖች ዘንድ ቅዱስ በዓል ነው። ከእምነታቸው ከአቂዳቸው ጋር የተቆራኘና ከታሪካቸው ጋር የተሳሰረ በዓል ነው። ይህ በዓል የራሱ የሆኑ መገለጫዎች፣ ራሱን የቻሉ ምልክት ያለው ከመሆኑም ባሻገር በክርስቲያኖች ዘንድ ትልቅ ቦታ የሚሰጠው በዓል ነው። የሚገርመውና በጣም የሚያሳዝነው አንዳንድ ሙስሊሞች በዚህ በዓል ላይ ከክርስቲያኖች ጋር በጋራ የሚያከብሩ መሆኑ ነው። በመሰረቱ እነኚህ ወገኖች ይህ በዓል ምን ማለት እንደሆነ የዚህን በዓል ትርጓሜ አይረዱም፣ አያውቁም። ይህ በዓል ሙስሊሞች ከክርስቲያኖች ጋር በፍጹም ከማይስማሙበት ልደት ጋር የተያያዘ ነው። ከመሆኑም ጋር አብሯቸው በዓሉን የሚያከብሩ በርካቶች ናቸው። ለመሆኑ በምን ላይ ነው ተመስርተህ ይህንን በዓል የምታከብር ያለው? ሙስሊም ወገኔ ሆይ፣ ክርስቲያኖች የሚሉትን የሚተርኩትን ልደት እነርሱ በሚሉት መልኩ ታምንበታለህን? እነርሱ የሚሉት ልደት ያዘለውን መልእክት ታምንበታለህን? ማን ከማን ተወለደ በሚለውስ በእነኚህ ነገሮች እነርሱ እንደሚያምኑት ታምናለህ ወይስ ዝም ብለህ በማታውቀው ጉዳይ በደመ ነፍስ እያከበርክ ነው ያለው? አንዳንዶች እረኛ ዝም ብለን አብረን ከበርቻቻ ለማለት ደስታውን ለመካፈል አብረን ለመዝናናት ብለን ነው ይላሉ። እነርሱ በበዓላችን ላይ አብረውን ስለሚያከብሩ እኛም አብሮነታችንን ለመግለጽ ነው ይላሉ። እነርሱ በዒዳችን ቀን ዒድ ሙባረክ በማለት ስለሚያበስሩን እኛም ለበዓላቸው ላይ እናበስራቸዋለን፣ ከዚህ ያለፈ አይደለም ይላሉ። ብትመሳሰሏቸውና ቢመሳሰሉህ ተመኙ ብሎ የለ ቁርአኑ። ያንን የምትገዙትን ጣዖት አልገዛም፣ እናንተም እኔ የምገዛውን አምላክ ተገዢዎች አይደላችሁም ነው ያለው ቁርአኑ። ይህ ጉዳይ እነርሱ እንኳን አደረሳችሁ ስላሉን እኛም እንኳን አደረሳችሁ በማለት ላይ ብቻ የሚቆም አይደለም።
ሃሩን ቲዩብ።
ይህንን መልእክት የማስተላልፈው ክርስቲያኖችን የልደት በዓል በመባል በክርስቲያኖች ዘንድ የሚታወቅን በዓል የሚጋሩ ወይም በጋራ የሚያከብሩ ለሆኑ ወንድሞቼና እህቶቼ ነው። ይህ በዓል የክርስቲያኖች በዓል እንጂ የሙስሊሞች በዓል አይደለም። በዓሉ በክርስቲያኖች ዘንድ ቅዱስ በዓል ነው። ከእምነታቸው ከአቂዳቸው ጋር የተቆራኘና ከታሪካቸው ጋር የተሳሰረ በዓል ነው። ይህ በዓል የራሱ የሆኑ መገለጫዎች፣ ራሱን የቻሉ ምልክት ያለው ከመሆኑም ባሻገር በክርስቲያኖች ዘንድ ትልቅ ቦታ የሚሰጠው በዓል ነው። የሚገርመውና በጣም የሚያሳዝነው አንዳንድ ሙስሊሞች በዚህ በዓል ላይ ከክርስቲያኖች ጋር በጋራ የሚያከብሩ መሆኑ ነው። በመሰረቱ እነኚህ ወገኖች ይህ በዓል ምን ማለት እንደሆነ የዚህን በዓል ትርጓሜ አይረዱም፣ አያውቁም። ይህ በዓል ሙስሊሞች ከክርስቲያኖች ጋር በፍጹም ከማይስማሙበት ልደት ጋር የተያያዘ ነው። ከመሆኑም ጋር አብሯቸው በዓሉን የሚያከብሩ በርካቶች ናቸው። ለመሆኑ በምን ላይ ነው ተመስርተህ ይህንን በዓል የምታከብር ያለው? ሙስሊም ወገኔ ሆይ፣ ክርስቲያኖች የሚሉትን የሚተርኩትን ልደት እነርሱ በሚሉት መልኩ ታምንበታለህን? እነርሱ የሚሉት ልደት ያዘለውን መልእክት ታምንበታለህን? ማን ከማን ተወለደ በሚለውስ በእነኚህ ነገሮች እነርሱ እንደሚያምኑት ታምናለህ ወይስ ዝም ብለህ በማታውቀው ጉዳይ በደመ ነፍስ እያከበርክ ነው ያለው? አንዳንዶች እረኛ ዝም ብለን አብረን ከበርቻቻ ለማለት ደስታውን ለመካፈል አብረን ለመዝናናት ብለን ነው ይላሉ። እነርሱ በበዓላችን ላይ አብረውን ስለሚያከብሩ እኛም አብሮነታችንን ለመግለጽ ነው ይላሉ። እነርሱ በዒዳችን ቀን ዒድ ሙባረክ በማለት ስለሚያበስሩን እኛም ለበዓላቸው ላይ እናበስራቸዋለን፣ ከዚህ ያለፈ አይደለም ይላሉ። ብትመሳሰሏቸውና ቢመሳሰሉህ ተመኙ ብሎ የለ ቁርአኑ። ያንን የምትገዙትን ጣዖት አልገዛም፣ እናንተም እኔ የምገዛውን አምላክ ተገዢዎች አይደላችሁም ነው ያለው ቁርአኑ። ይህ ጉዳይ እነርሱ እንኳን አደረሳችሁ ስላሉን እኛም እንኳን አደረሳችሁ በማለት ላይ ብቻ የሚቆም አይደለም። ከእነርሱ ጋር በመመሳሰል ብቻ ከእነርሱ ጎራ ትቆጠራለህ። ቀላል ነገር አድርገን አንየው፣ እንጠንቀቅ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ከሆኑ ህዝቦች ጋር የተመሳሰለ ሰው እርሱ ከነርሱ ነው ብለዋል። በተለይም በአምልኮ ነክ ጉዳዮች በአቂዳ ዘርፍ ከነርሱ ጋር የሚመሳሰል ከነርሱ የሚመደብ ለመሆኑ ጥርጥር የለውም። አንዳንዱ እኔ እኮ ቤተክርስቲያን አልገባሁም ወይም አልተሳለምኩም ይላል። መሳለም ወይም ቤተክርስቲያን መግባት የግድ አይደለም። በዓል ከሃይማኖት መገለጫዎች አንዱ መገለጫ ነው። ስለዚህ በዚህ መገለጫ ከክርስቲያኖች ጋር የሚመሳሰል እርሱ ከእነርሱ አካል እንደሆነ ነው የሚያንጸባርቀው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ይህ የቀደምት ህዝቦች ወግ ባህልና ተለምዶ አስተምህሮ እንዳይከተሉ በጥብቅ አስጠንቅቀዋል። እንዲህም ሲሉ ከእናንተ በስተፊት የነበሩ ህዝቦችን አካሄድ ስንዝር በስንዝር ትከተላላችሁ፣ የወከሎ ጉድጓድ እንኳን ቢገቡ ትገባላችሁ ብለዋል። ሙስሊሞች ሙወሂዶች ሆነው ግን ክሪስማስ በሚባለው ዕለት ደጃፋቸው ላይ በየሱቆቻቸው የክሪስማስ ዛፍ በመባል የሚታወቀውን ዛፍ ያስቀምጣሉ። የተለያዩ የበዓሉ ማድመቂያ ጌጣጌጦችን ያንጠለጥላሉ። አንዳንዴ ይህ አይነቱን ድርጊት ሲፈጽሙ ስትመለከት ግራ ትጋባለህ። እነኚህ ሰዎች እውን ሙስሊሞች ናቸው ወይስ ክርስቲያኖች ናቸው ብለህ እንድትጠራጠር ያደርግሃል። ሱብሃንአላህ፣ እርጥቡና ደረቁ ተደበላልቋል። የዘመናችን ሙስሊሞች ንብረቶች የሆኑ ሆቴሎች ስትገባ በባህረ ሰላጤ ሀገር ወይም በሙስሊሙ ሀገር መሆንህን የሚያጠራጥርህ ድርጊት ትመለከታለህ። እንደውም በአንዳንድ አውሮፓ ሀገራት ባሉ ሆቴሎች ውስጥ የማታገኘውን የዛፍና የበዓሉ ማድመቂያ ዲኮሮች እኛ ጋር ሙስሊሞች ተብዮች ጋር ታገኛለህ። በዚህ ዓመት በክሪስማስ ታሪክ በዓለም ላይ በጠቅላላ ከታዩት ዛፎች እጅግ በጣም ውዱ ዛፍ የተገኘው በዚሁ በኸሊጅ በባህረ ሰላጤው በሚገኝ አንድ ሆቴል ውስጥ ነው። በእውነቱ በጣም የሚያሳዝን የሚያስደነግጥ ነው። የዚህ የክሪስማስ ዛፍ ዋጋ 11 ሚሊዮን የአሜሪካን ዶላር ነው። ተመልከቱ። የክርስቲያኖችን የልደት በዓል ለማክበር ለአንድ ዛፍ 11 ሚሊዮን ዶላር። የት መሰላችሁ ይህ የሆነው? ሙስሊም የአረብ ሀገር ውስጥ በዚሁ በባህረ ሰላጤ ውስጥ በምትገኝ ሀገር ውስጥ ነው ይህ ጉድ የተፈጸመው። በእውነቱ ይህን መስማት በጣም የሚያስደነግጥ የሚያስተክዝ ነው። ወዴት እያመራን ነው ወገኖቼ? ህዝባችን የገባበት አዘቅት እዚህ ደረጃ ላይ ደርሷል። ሰሞኑን በየገበያው ስትዘዋወር የምትመለከተው ገርሞ የሚገርም ነው። ክሪስማስን የሚያከብሩበት አከባበር ዒደል ፈጥርን ከሚያከብሩበት በዓል በበለጠ የሰፋና የደመቀ ነው። ወላሂ እላችኋለሁ በዒደል አድሃ ላይ ይህ አይነቱን ጋጋታ አታይባቸውም። በዒደል አድሃ ወይም በዒደል ፈጥር ጊዜ እነኚህ ዒዶች ብቸኞቹ የሙስሊሞቹ ዒዶች ከመሆናቸው ጋር እንዲህ ሲደሰቱ ሲፈነጥዙና ሲቦርቁ አታያቸው። በክርስቲያኖች የልደት በዓል ሰሞን ግን ሌላው ቀርቶ ሱቆቻቸውን፣ የገበያ አዳራሾቻቸውን ተመልከት። በ decor በጌጣጌጥ ያሸበረቁና የደመቁ ሆነው ታገኘዋለህ። በክሪስማስ ዛፎች መሃል ከ decor ውስጥ ልደት ማንነቴ ጠፋ ለቅጥ ግራ ተጋብቼ ስፈልግ ሳማትር ከስላ ስትብላ አየኋት ከዛፍ ስር። በመብራት በ decor የሚያብረቀርቀው ክሪስማስ መሆኑን ለዓለም ያሳወቀው ለካ በአቂዳ ላይ በጥልቅ ተተክሎ ነው። በግልጽ በይፋ እያጭበረበረ ሙእሚኑን አታሎ እያከፋፈረ ዘንድሮም ቀጥሏል እየተሽቀረቀረ ማንነቴን ገሎ ቆፍሮ የቀበረው የትውልድን ታሪክ እንዲህ የቀየረው ሌላ እንዳይመስላችሁ ጭፍንነቴ ነው። ጥርጥር የለኝም ማይምነቴ ነው። አንድ ገጣሚ ያልኩት ሆን ብዬ ነው። ምናልባትም ገጣሚውን አውቀዋለሁ። ይህን የጻፈበት እጁ ትባረክ። እኛ ሙስሊሞች ነን፣ ሙወሂዶች ነን አይደል? ከሆነ ደግሞ ከሃይማኖትም በትክክለኛይቱ ላይ ያደረግን።
ሃሩን ቲዩብ።
ይህንን መልእክት የማስተላልፈው ክርስቲያኖችን የልደት በዓል በመባል በክርስቲያኖች ዘንድ የሚታወቅን በዓል የሚጋሩ ወይም በጋራ የሚያከብሩ ለሆኑ ወንድሞቼና እህቶቼ ነው። ይህ በዓል የክርስቲያኖች በዓል እንጂ የሙስሊሞች በዓል አይደለም። በዓሉ በክርስቲያኖች ዘንድ ቅዱስ በዓል ነው። ከእምነታቸው ከአቂዳቸው